ሰላም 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 ተመልካቾቻችን፣ ፈታኝ ሳጥናችን ተጀመረ።
ፈታኝ ሳጥን፣ ፈታኝ ሳጥን፣ ፈታኝ ሳጥን የሚመጥን ሁሉን ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን፣ የዕለተ እሁድ ምሽት ድምቀታችን። እንግዲህ ከዚህ በኋላ በሚኖረን ቆይታ ኧረ በቃኝ እስኪሉ ነው አይደል የሚዝናኑት?
እንዴታ!
ከዚህ በኋላ አይን ጆሮ የተባለ ወዴት?
ወደ ፈታኝ ሳጥን።
እንግዲህ እርጥቡ አገኘው አዝማሪና ድምፃዊ የፈታኝ ሳጥናችን ተጨማሪ ድምቀት ነው። ፕሮግራሙን እየመራው እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆያለሁ።
ዳዊት ጣሰው ይባላል።
ከዚህ በኋላ ልዩ እንግዳ አለን። እንዲሁም ደግሞ አዝናኝ የሆነው ሀሳብን በስዕል የመግለጽ ውድድራችንም አለ። ጊዜውን ጠብቆ ይቀርባል። የአዝማሪው ሙዚቃም ደግሞ ሌላው ድምቀት ነው። ዛሬ እንዴት ነው፣ ለመቀበል ዝግጁ ነህ እንግዳችንን?
በሚገባ በሚገባ፣ በጉጉት።
እስቲ በሞራል ተቀበሉልኝ አርቲስት ካሌብ አርአያ ስላሴ። እስቲ በሞራል በሞራል እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስቲ ጣል እናርግለት ይሄንን መለሎ።
ካሌብ የጥበብ ፈርጣችን፣ ካሌብ ካሌብ የጥበብ ፈርጣችን፣ እንኳን ደህና መጣህ ወደ ፈታኝ ሳጥናችን። ቁመቱ ለግላጋ ሲያዩት የሚያምር፣ ቁመቱ ለግላጋ ሲያዩት የሚያምር ካሌብ የሆድ ኢትዮጵያዊ ባይሆን ይነደን ነበር። የሙን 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 ረገላገላ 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 ከነዘመድ
እስቲ ጣል ጣል ላርግ። ሲሉ ሰምቻለሁ በልልኝ።
ሲሉ ሰምቻለሁ።
ረዥም ብቅል አውራጅ።
ሲሉ ሰምቻለሁ ረዥም ብቅል አውራጅ።
ከዛ በላይ ሆኖ
ከዛ በላይ ሆኖ
ይኸው አገኘሁት አውሮፕላን አውራጅ።
ይኸው አገኘሁት አውሮፕላን።
ጣል ማድረግ ይቻላል።
ባለ ብዙ ሀብት ባለ ብዙ ሙያ፣ ባለ ብዙ ሀብት ባለ ብዙ ሙያ ካሌብ ይባላል ኩራት የኢትዮጵያ። ካሌብስ ስመው ኩራት የኢትዮጵያ። ረገላገላ
ጣል ይደረግ።
አዎ።
ተቀየረ ዘመን በል።
ተቀየረ ዘመን።
ሁሉም ዋጋ አለው።
ሁሉም ዋጋ አለው።
ምንም ምርጫ የለን፣ መደመር ብቻ ነው።
ምንም ምርጫ የለን መደመር ብቻ ነው።
ተደምረን።
ምርጫ የለን መደመር ብቻ ነው። ኧረ ገላ ገላ ኧረ ገላ። Modeling መምህር ሙዚቃ አቀንቃኝ፣ ዶሮ እርባታው የእሱ ታሪኩ ሲቃኝ፣ መኪና ኪራዩ ሁሉ የግሉ ነው ታሪኩ ሲቃኝ። ካሌብዬ ወዴ ገና የሚያድግ ነው።
ለለለለለለ።
ኧረ ገላ ገላ ኧረ ገላ ገላ ኧረ ገላ ገላ። እስኪ ባንገት
አዝማሪና ድምፃዊ እርጥቡ አገኘው የፈታኝ ሳጥናችን ድምቀት ነው። ከልብ ነው የምናመሰግነው። ያው እንግዲህ በሙዚቃ ጀምረነዋል።
በጣም ደስ በሚል ተነቃቅተናል።
ቺርስ። ስራ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
ጠፍተሃል ደግሞ ትንሽ መስኮቶች ላይ።
አዎ እውነት ነው።
ምንድን ነው ያጠፋ?
ያው የግል ሩጫ።
ጥበቡስ ላይ art ኡ ላይ ይሄ ድራማው ፊልሙ
ያው ትንሽ የተቀዛቀዘ ነገሮች አሉበት አይደል? ግልጽ የሆነ ነገር ነው።
ዘመን ድራማ ላይ ደግሞ ጀምረህ ነበር፣ አቁመሃል አሁን አይደለ?
አቁሜያለሁ በገዛ ፈቃዴ።
እኮ አዎ፣ በገጸ ባህሪው ባህሪ በተሰጠው ባህሪ ምክንያት ነው አይደለ?
አዎ፣ ገጸ ባህሪውን አለመውደድ፣ ገጸ ባህሪው እኔ እንጃ፣ ያው እንደ actor እንደ ተዋናይ ስትሆን ማንኛውንም ነገሮች ተቀብለህ መስራት አለብህ።
እውነት ነው።
ግን ይሄኛው ደግሞ አሁን ከኛ culture ጋር ሊሄድልን አልቻለም። የሰውም feedback ምናምን ያስጨንቃል። እና እኔም ምን አስጨነቀኝ፣ እኔም ሳልወደው ከምሰራ ያው ማቆሙን።
ምን የተጋነነ ነው ባህሪው?
የተጋነነ ነው። በጣም ወጣ ያለ ነገር ነው። በጣም ወጣ ያለ ነው። እንዲያውም ያው እውነት አለው፣ እውነታውን ተከትሎ ነው የሚሄደው። ግን አለ እውነት አለ፣ ያለውን ነገር ነው የሚያንጸባርቀው።
እውነታዎች አሉ።
ግን ያንን እኔ መወጣት አልቻልኩም።
መጀመሪያ አላወቅከውም ነበር ወይስ ከዛ በኋላ የገጸ ባህሪው ባህሪ በጣም እየከፋ መጣ?
አዎ ያው ከስር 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 አይደል የሚጻፈው። አጀማመሩ አሪፍ ነበር፣ አጀማመሩ ጥሩ ነበር። ግን more እንትን እያለ መጣ። ይሄ ባህልህንም ምንህንም ሁሉን ነገሩን እየለቀቀ መጣ እና የሚሰጥህም አስተያየት በበፊቱ ደግሞ ያየህ በሰው ለሰው በምናምን አዎ ደስ የሚል ሰው የሚወደው character ነበርና ከዛ አንጻር እኔ እንጃ balance ሊሆንልኝ አልቻለም።
ከዚህ በፊት
እኔም ሳልወደው ነው የጀመርኩት። የሚሻሻልም ነገር ይኖረዋል የሚልም ተስፋ ነበረን። ከነሱ ጋርም ከአዘጋጆቹ ጋርም እንዳወራ ነው ከሆነ የሚለወጥ ነገር ቆንጆ ነገር ያው ከዛ በኋላ ህዝብን ወደ ማስተማሩ ምናምን የሚመጣ character ነበረ እየጠበቅን የነበረው። ግን ሁለት season ምናምን ሲያልፍ በገዛ ፈቃዴ አቆምኩት።
ግን እንዴት ነው ማቋረጥ ይቻላል ወይ? ውሎች አሉ አይደለ? ውልም ይኖራል።
ውል አለ፣
ሁለት አንድ ይሄ ከሚያስገድዱ ነገሮች ከውል ጋር በተያያዘ፣ ሁለት ደግሞ ይሄ የጥበብ ሙያ በራሱ አለ።
እውነት
የተለያዩ character ኦች የተለያዩ ሰዎች የሆነ ባህሪ ይሰጣቸዋል። ያንን መወጣት በራሱ አንድ አንተ አስመስለህም ስለሰራኸው ነው በሚገጥምህ ያ ነገር ማይሆኑ ነገሮች፣ ግን ያምንም ደግሞ መወጣት ይጠበቅብሃል ይመስለኛል ከሙያውም አንጻር።
እውነት ነው። አዎ እንዳልከው ውል አለ እና ውል ያስገድድሃል። ግን ምንድነው ከመጀመሪያም ከነሱ ጋር ነው የመጣሁት። ወደ ህዝብ በደንብ የሚያስተዋወቀኝ ሰው ለሰው ነው። ካሉት ሌሎች ሙያ ባሻገር በደንብ ህዝብ ውስጥ የሚከትተኝ የሰው ለሰው ድራማ ነው እና ከነሱ ጋር አብሬ ያደግኩም ስለሆንኩኝ እነሱም ወደዛኛው መስመር አልሄዱም። በቃ አልወደደውም character ኡ፣ it's okay በቃ ወይ መቀየር ካለበት ይቀየራል፣ ወይ ደግሞ እንዲያውም የሚያረጉት ደራሲው የሚያደርገው ምንድነው ወደ ዱባይ ምናምን እንደሄድኩ ተደርጎ ነው እዛ ጋር ነው የተዘጋው I think።
መጫኖች አልነበሩም
እና ከዛ በተረፈ ደግሞ መወጣት ግዴታ ነው የተሰጠን character።
ከሙያው አንጻር፣ ምክንያቱም ያ ነገር በእውን አንዳንዴ ገሃዱ ዓለም ነጸብራቅ ነው።
አዎ ሙያውን መወጣት ግዴታ። አዎ
ይሄ ድርሰቶች በራሳቸው ጥበቡ ያንን ነው የሚያሳዩት።
አዎ በተለያየ ሚዲያዎችም የተናገርኳቸው ነገሮች አሉ። ቁጭ ብሎ ቤቱ የሚከታተል ሰው አለ፣ ይጠብቅሃል በደንብ እና አቋርጠህ ስትወጣ ደስተኛ የማይሆን ተመልካች ይኖራል እና ወይ በሌላ ሰው ሲቀየርባቸው ምናምን የሚናደዱ አሉ። ለነዛ ተመልካቾችም ይቅርታም ጠይቄያለሁ እና ብቻ ማቻቻል ነው።
እንደውም የገጠመህ ነገር እኮ አለ አይደለ?
አዎ
በዚህ በፊልሙ በተከታታይ ድራማው ላይ ባሳየኸው የገጸ ባህሪው ባህሪ ምክንያት
ቁጭ ብለን እየተዝናናን ነው እና ከጓደኞቼ ጋር ነኝ። ወንድና ሴት አሉ። ከዛ እሱ I think ወደ ሽንት ቤት ምናምን ነው መሰለኝ የሄደው። ልክ ሲሄድላት እሷ መጣችና በጣም ነው የምወድህ በጣም ነው የማደንቅ ምናምን ብላ በዛች moment በቃ መጣች እኔ ጋር።
በሄደበት ቅጽበት ማለት ነው።
ከዛ እኔ ደግሞ በጣም ጨንቆኛል ድንገት እንዳይመጣባት እያሉ ሰውየው ደርሶ ነው የመጣው፣ እርግጠኛ ነኝ ተጠቅሞም አይደለም።
ደቂቃ ተጠራጥሮ ታውቆታል ማለት
በጣም በፍጥነት አጠገቧ ነው ያለው። ብቻ ጀርባ ነካ ነካ አድርጓት ወደ ቦታው ሄዶ ቁጭ አለ። ከዛ ነይ ነው መጣች፣ ቁጭ አለች አጠገቡ፣ ተጨቃጨቁ፣ አወሩ ምናምን ምናምን።
ነይ።
ከዛ መጣና እኔን ጨበጠኝ ምናምን፣ ጨበጥኩት። አይ እሱም ሊያደንቀኝ መስሎኛል። የእውነት የምትሰራውን character ነው በተለይ ብቻ በጣም በሚያስፈራ ሁኔታ ነው በቃ ሊጣላኝ ነው የመጣው ብዬ ነበር ያሰብኩት።
የሚገርም ነው። በጣም
የምትሰራውን የእውነት በተግባር እያረከው ነው ምናምን ብሎኝ እኔ ተነሽ ውጪ ምናምን ምናምን ብሎ ተበሰሻጭቶ ሄደ። እና እንደዚህ አይነት እንኳን በዚህ ያለፈልን እንኳን በዚህ ያለፈ እና ብዙ አለ እንደዚህ አይነት ነገሮች በጣም ብዙ ገጠመኝ አለ።
ከባድ ነው። አዎ ጸቦች ምናምን ቢኖሩ ከባድ ነበር። ብዙ ያጋጥማሉ አይደለ?
አዎ
ከባህሪ ከዚህ ከገጸ ባህሪ ጋር የተያዘ
በጣም አዎ በጣም እንዴ ሰው ለሰው ላይ እኮ እንትና ማን ነው ሳሚ ቴዲ ባርችን በጩቤ ወጋው እና ፈነከቱት።
ፊልም ድራማው ላይ
እንዴት አንተ ባሪችን ትወጋለህ? እንደዚህ አይነት ነገር አለ። ከልብ ነው የሚመለከተው የኢትዮጵያ ሕዝብ ገብቷል። ከልብ ነው የሚመለከተው የእውነት በቃ እና family ያደርግሃል።
እውነት አዎ አንድ ድራማ መሆኑንም እያወቅከው ስሜታዊ ትሆናለህ።
እያወቀ እንዴ እኛም ራሳችን እኮ እየተወን ነው እንናደዳለን እኮ። አሁን ባበበ ባልቻ በአስናቀ በምናምን ቤት ቁጭ ብዬ በማይበት ሰዓት እናደዳለሁ። የእውነት የሚያደርጋቸው ነገሮች ያናደደኛል፣ ግን አብሬው እየሰራሁኝ ነው የምናደደው። ገብቷል አይደለም? በየቤቱ ቁጭ ብሎ ከዚህ ሙያ ውጪ የሆነ ተመልካችን ደግሞ አስብ እና ከልብ ስለሚመለከቱ ቤተሰብ ያደርግሃል።
አዎ ይህንን ነገር
የወደደውን character ሲነካበት አይወድም ምናምን እንደዚህ አይነት በጣም በጣም
በጣም መረዳት ያስፈልጋል። በተመልካቾች በኩል ያው ገሃዱን እናንጸባርቅ ከተባለ ክፉ ሰዎች አሉ።
አዎ
እነዛን ሆነው ነው የሚሰሩት እዛ ጋር።
እውነት ነው። አዎ
ፊልም ውስጥ ላይ እንዴት ነው እንግዲህ 7 8 የሚሆኑ ፊልሞችን ላይ ተሳትፈሃል። እንዴት ገባህ ወደ ፊልም ውስጥ? አሁንስ ያለው ሁኔታ?
አሁን ላይ normally እኔ በጣም ሸሽቻለሁ፣ ርቅ ያለው የራሴን የግል ስራዎች እየሰራሁ ነው ያለሁት። ግን በፊት አሪፍ ነበር። እስካሁን የተሰሩትን ፊልሞች በ main character ነት ምናምን የሰራኋቸው ከብዙ አርቲስቶች ጋርም ለመገናኘት እድል ፈጥሮልኛል። ግን ረጅሙን ጊዜ የፈጀብን almost ወደ 4 ዓመት ምናምን የሰው ለሰው ድራማ ነበረ።
የሰው ለሰው
ጊዜ የማይኖርህም ደርበህ ለመስራት ልዑላ እና ደርበህ ለመስራትም ጊዜ ይጣበብብሃል ወይም ያስጨንቅሃል።
ልዑል ሆነ ነበረ። አዎ
እኔ ደግሞ እንደዛ ተጨናንቄ መስራት አልፈልግም። ግን እሱም እያለ አንድ ሁለት ምናምን ፊልሞች ሰርቻለሁ በሰው ለሰው time። አሁን ላይ ግን የሆነ የስፖንሰር እጥረት ይሁን የሆነ ብቻ በ group ም የተያዘ ነገር አለው። እኔ connection የለኝም ማለት ርቅ ያለው በቃ ጠፍቼባቸዋለሁ። ተመሳሳይም idea ነው ማለት የተለየ ነገርም ይዞ የሚመጣ ነገር የለም። በብዛት ተመሳሳይ ነው። በጣም ቆንጆ script ቢሆን በነፃም ብትሰራ አይቆጭም። ግን እንደዚህ አይነት ደግሞ story ይዞልህ ለመጣ ሰው ደግሞ ፍራንክ ትጠይቃለህ። I don't know እንጃ የምጠይቀው ፍራንክ ያስደነብራል መሰለኝ፣ ይሸሻሉ።
እሷም አለች።
እሷም አለች በብዛት እንዲህም እየተባለ ነው የሚመጣው። በጀት low ነው low budget ነው ምናምን ተባበረን ምናምን። ስለዚህ ቀስ ቀስ እያልክ ትሸሻለህ።
እሷ አዎ። Modeling ውስጥ እንዴት ነው እንግዲህ አጀማመርህ ላይ ተምረሃል አይደል? የ modeling እኔ የገረመኝ በጣም modeling ኡን ከተማርክ በኋላ እዛው ነው የተቀጠርከው፣ የተማርክበት ቦታ ላይ መምህር ሆነ ነበር።
አዎ አዎ በደንብ አዎ መምህር ሆኜ
ከዛ 3 እና 4 ወር ቆይተህ የራስህን ከፈትክ። ምን አይነት ፍጥነት ነው?
የራሴን ከፈትኩ። ግን በጣም ቆንጆ information ነው ያለ። በጣም ጎበዝ። ምንድን ነው መሰለህ አስተማሪው በማይኖርበት time ምናምን እኔ አስተምራለሁ። እስከዛ እስኪገባ ድረስ ምናምን ready ማድረጋቸው ምናምን እኔ ነኝ። በቃ አለሁ በደንብ ፈጣን ነኝ። እና እኛ ተመርቀን ስንጨርስ እዛው ተቀጠርኩ አስተማሪነት ማለት ነው። ከዛ አንድ 3-4 ወር ከሰራው በኋላ ያው አቆምኩኝ እና የራሴን modeling ትምህርት ቤት ለመክፈት በቃ ስፖንሰር የሚያደርገንን ሰው ምናምን መፈለግ ጀመርኩኝ። እና አንድ ጓደኛዬ ነበረ፣ ከሱ ጋር አብረን ሆነን modeling ትምህርት ቤት ወደ 22 አካባቢ ሀበሻ modeling school የሚል ከፈትን። በደንብ በቃ ብዙ ተማሪ ነበረ ምናምን አንድ 2 ዓመት ምናምን አስተማርን። ቆንጆ ነበር።
ደግሞ እንዴት ነው ዶሮ እርባታም እንደጀመርክ ሰምቻለሁ። ማለት እንዴት ነው?
አዎ
ምን አገናኛቸው? አሁን እስካሁን ካወራናቸው ነገሮች ጋር ምን ወይስ ከዚህ በፊት ከዶሮ ጋር የተያዘ ገጸ ባህሪ ተሰጥቶ ሰርተሃል ወይስ ምንድን ነው?
እውነት ነው። ዶሮ እኔ በጣም ነው የምወደው። አይ በቃ ዶሮ ደስ ይለኛል። በቃ አርብቶ አደር ብሆን በቃ የማስበው ዶሮ already።
ከበፊትም ነው ጀምረኸዋል። አሁን በትክክል ዶሮ እርባታ ጀምረህ
አዎ በቃ already ተጀምሯል ማለት ይቻላል። ገብቼበታለሁ። ወደኋላ የለም ከዚህ በኋላ።
እና በጣም ጥንቃቄ የሚፈልግ ስራ ነው ምናምን።
ሙዚቃውም ላይ ደግሞ አለ። እንደውም የተወሰኑ ዘፈኖችም አሉ አይደለ?
ሙዚቃ ላይም አዎ አሉ። አፋረኛ አለኝ፣ ወላይተኛ አለ፣ እንትን ጎጃመኛ አለ፣ አንድ ደግሞ dancehall አለ። እና ደግሞ በሂደት በኦዲዮ ደረጃ የተሰሩ አሉ።
Dinkalano bidi wala tanyana, dinkalano bidi sodoyana, ekalabana tutumayada.
Awandai, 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 awandai. እንደው ምን እንደነካኝ የዛን ዕለት ዝም ያለው አንደበቴ ሳያወጋት በልምራኝ እግሬ ተጓዝ እሷን ፍለጋ አሳየኝ ያችን ቆንጆ ልቤ እንዲረጋ። አዋንዳይ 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 Tuma dosas, nena dosas, yada eka, tana shika, koshanea, yada bea, nesikota, nela mota, tuma dosas, nena dosas, yada eka, tana shika, koshanea, yada bea, nesikota, nela mota.
Sodoraka bidiyana, netanana ekabana, o ekaratani bana.
ምን ማለት ነው? አዋንዳይ ጥሩ ሙዚቃ ነው።
አዋንዳይ አዋንዳይ ናይ ነው የሚለውና ስለ አንድ ቆንጆ ልጅ ነው story ው።
እሺ
አንድ ቆንጆ ልጅ ነው፣ ነይ ነው፣ ነይ ወደ እኔ ነው፣ አብረሽኝ ሁኚ ምናምን ነው story ው።
አፋርኛውም እንዳልከኝ አለ እዛው አፋር ሄዳችሁ የሰራችሁት።
አፋረኛውም አለ። አዎ ቦታው ድረስ ሄደ።
እንዴት ነው አሁን በሙዚቃዎቹ ያለው አቀባበል እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን።
ሙዚቃዎቹን ስትሰራ?
ዱባይ በአንድ ወቅት ሄጄ ነበር። እንዲያውም አፋረኛውን ብቻ ባወጣሁበት time በአንዱ አፋረኛ ብቻ ዱባይ ሄጄ ሙዚቃ ስራ አቅርቤ መጥቻለሁ። ደስ ይላል፣ አቀባበሉ ደስ ይላል። ግን normally እንዲያውም ወጣ ስትል ነው more ተሰሚነቱም ያለው። እዚህም ያው ይሰማል፣ ያው በቲቪውም በምኑም ይለቀቃል። ግን ወጣ ስትል ደግሞ more በደንብ የሀገሩን እንትን የሚከታተል ሰው ስላለ በደንብ ግጥሙን ሁሉ በደንብ ይዘው አብረው የሚዘፍኑ ምናምን ይኖራሉ እና surprise ያደርጋል።
አዎ ደግሞ የአፋርኛው ዘፈን የሆነ መዘዝ ይዞ መጥቷል። ክሊፕ ስትሰሩ እዛው አፋር
ያጋጠሙን ነገሮች ናቸው። አዎ አፋር
እንግዲህ አንተ የምትፈልጋት ሴት ሆና የምትሰራዋ
በጣም የቅርብ ሰው፣
እንስሳቶቹን
በጣም የቅርብ ሰው ነው ማለት ነው።
በምታግድበት ጊዜ በጣም ገጠራማ ቦታ ነው።
አሳይታ የሚባል ቦታ ነው እና እንትን ነው like ይሄ የሊቢያው በረሃ አለ አይደል?
ምንድን ነው የገጠማችሁ? እስቲ
አሸዋው በቃ እሱን ነው የሚመስልህ፣ አሸዋ ነው። እና እዛ ጋር ፍየሎች አየን፣ በመንጋ የሚሄዱ ፍየሎች አየን። እና የነዳው አየኋቸው። ለምን እዚህ ጋር አንድ ነገር አንወስድም ተባባለን። አዎ አዎ ብለን ወረድን። ካሳይታ ወደ ሰመራ እየሄድን ነበረ።
እሺ፣
ከዛ ወረድን። ልጅቷን በዛ በኩል በጀርባቸው ሂጂና የሆነች ጭራሮ ነገር ሰጠናት።
በቃ እንድታግዳቸው ምናምን።
በዛ በጀርባ እና ብለሽ ማንም ሰው የለም፣ ማንም የለም።
ባለቤቶቹ የሉም ግን ማንም ሰው የለም።
እና እቺ የነሱ ምንድነው ከያ ነው ምናምን የምትባለው ቤት እንደዚህ እሷ ነገራ ቤቶች አሉ፣ ግን በጣም ርቀት አለው።
አዎ ርቀት አለው።
እና ከዛ ሆነሽ በቃ እያገድሽ ነይ አላት። እኛ እዚህ ጋር ready ሆነን እየጠበቅናት መሳሪያውን እያቀባበለ እየበረረ መጣ እና በቃ ደርቀን ነው የቀረን።
ሳልኩት የእናንተን አሰብኩት የእናንተን ስሜት
አዎ ድንጋጤያችንን አስበው በቃ ደርቀን ቀረን። ልጅቷ ጥላው እየሮጠች በእኛ ጀርባ መጣች። በቃ አፋርኛ ነው የሚያወራው፣ ምንም ልንግባባ አልቻልንም። አፍንጫዬ ላይ ነው 10 ጊዜ የሚያቀባብለው መሳሪያውን እና በቃ ያስደነግጣል።
ምንድን ነው የተሰማህ በዛ ሰዓት?
በቃ የለውም ምንም።
ሁላችሁም
ከሄድን በኋላ በሰላም ከሄድን በኋላ ነው የተረጋጋ ነው እንጂ በቃ ገደለንም ብለናል። ከዛ ሌላ ሰው መጣ እና አማርኛ የሚችል ነው፣ ትንሽ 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 ይችላል።
አማርኛ የሚችል ብቻ ሊያግባባችሁ የሚችል ሰው።
አዎ በቃ መጣ እሱ። ቆይ ምናምን ተዋቸው እና የእኛም ባህል ምናምን ሊያስተዋውቁ ነው ምናምን፣ እኛ አንፈልግም ዞር በሉ ምናምን አለ። እኔ የዚህን የቀረጻችሁበትን ክፈሉ ነው የሚለው እያለ ያስተረጉምልናል። ኧረ በእግዚአብሔር ንገርልን እንዴ፣ ራሱ አማርኛ ይችላል ለካ።
ሰውየው
ያ ሲያቀባብል የነበረው ለካ ራሱ አማርኛ ይችላልና በቃ እንደዚህ እናድርጋለን። ተው እሱንም ውሰደው በደንብም ቅረጹ፣ ለእኔ ግን እሷን ዳሩልኝ፣ እኔ እሷን ላግባ አለ።
የምትቀረጸው ልጅ
አዎ ልጅ እኔ ግን እሷን ላግባ አለ።
መጀመሪያም አየህ ከብቶቹን ሳይሆን እሷን አይቶ ነው ማለት ነው የመጣው።
በቃ እምቧ ከረዩ ያለው ለዛ ነው። ያው ሰርዘናል በቃ ቶ ምናምን ሄደናል ምናምን ብለን ተነስተን መንገዳችንን ጀመርን። ከዛ በኋላ ነው ወደ መረጋጋቱ። ግን ቪዲዮን አልሰረዘውም ነበር። እንዲያውም ገብቷል ቪዲዮ ላይ በደንብ ገብቷል።
ቪዲዮ ላይ
እሷ ስታግድ ምናምን አለ።
በጣም ትልቅ ፈተና ነበር።
በጣም እና አስደንጋጭ የሆነ ገጠመኝ ነው በጣም።
የሚገርም ነው። የእንትኑ ግን አይረሳም። ከደብረ ዘይት ስትመጡ መንገድ ላይ የሆነ ትራፊክ አስቁሟችሁ ነበር። የእሱማ አይረሳም።
አሁን አስቆመን በቃ በጣም መሀል ገብቶ እንደዚህ አስቆመን እና ዳሬን ይዤ ቆምኩ። መጣ። እንደዚህ ነው የሚነዳው፣ እንደዚህ ነው የሚነዳው ምናምን። ከዛ ምን አጠፋው ምናምን አልኩት። ውረድ አለኝ። እሺ እንዴ
በጣም በቁጣ ነው
በጣም የሚያስፈራው በቃ እና ውረድ ምናምን አስበዋል። ትራፊክ ፖሊስ ውረድ ሊልህ አይችልም በምንም አይነት ህግ እና መንጃ ፍቃድ ነው የምትባለው። እንዲያውም ሰላምታ ሰጥቶ ምናምን ውረድ አለ። ወረደ። በዛኛው ዳር መጣ። እኔም ወረድን።
ወረዳችሁ እናንተ።
ከዛ እሱንም ነው እንጂ ጓደኛዬ ነው ውረድ አለው።
ምኑን አመጣብን?
እሱ እንዴ ምን አጠፋው ወንድም ምናምን በቃ ለማስረዳት እንሞክራለን። ምንድን ነው ያደረግነው? እና ውረድ አለው እሱ። ወረድን። ቆይ ምንድን ነው ምናምን መንጃ ፍቃድ ምናምን መንጃ ፍቃድ አወጣ። ከዛ ኪሱ ገባና ስልኩን አውጥቶ ምን ሊያደርገን ነው? በቃ በጣም ፈርተናል። አውጥቶና
ምን አይነት ቴክኖሎጂ መጣ ደግሞ እያላችሁ ነው።
አዎ በቃ ስልኩ ላይ ምናምን ከፈተውና ምናምን እንካ በእናትህ በጣም ነው የምወደው ፎቶ አንሳኝ ብሎ አቅፎኝ እኔ በቃ አላመንኩም።
መቅጫ
እንዴ እንደዚህ አይነት ቀልድ አለ ወይ?
ይሄ እኮ ማይገኝ ትራፊክ ነው።
ቶቆ ላበላብ እኮ ሆነናል።
ዝና እኮ ብዙ ነገር ይዞ ይመጣል።
አዎ እውነት ነው።
ጥሩ ነገርም እንዲህ አይነት ማይረሱ አጋጣሚዎችንም ይዞ ይመጣል።
እንዲህ ለጨዋታ የሚሆን ካለፈ በኋላ ነው።
ደግሞ high school ም እያለህ ስፖርቱም ላይ ጭምር ተሳትፈሃል። Even እስከ A ድረስ ለውሃ ስራዎች ዲዛይን ኮሌጅ A ድረስ ሁላ
አዎ አዎ ውሃ ስራዎች ዲዛይን ቁጥጥር basket ትጫወት ነበረ።
basketball ትጫወት ነበር። ለነገሩ ይህን ቁመት ይዘህ ባትጫወት ነው።
Tenth እንደጨረስኩ 10ኛ ክፍል እንደጨረስኩ ወደ basket ኡ ነው የተገባው። ከ C ወደ ዋንጫ እየበላን ወደ B፣ ከ B ደግሞ ወደ A ምናምን። ያው ደግሞ ታየውና ካላዋጣ እሱን
ከዚህ በኋላ በየትኛው ነው እንግዲህ እንዳልከኝ ከሆነ በደንብ እስከ ጥግ ድረስ የሄድክበት ብዙ ሙያዎችን ሞክረሃል።
አዎ
እንደውም ማይገናኙትንም ሁሉ ሙያዎች አይደለ?
አይገናኙም፣ በብዛት አይገናኙም ነበረ ነው።
ስፖርት አለ እኮ ያው አልፈህበታል።
አዎ
ስፖርቱንም አልፈህበታል። Modeling ኡ አለ፣ ሙዚቃው አለ፣
አለ እሱም። Modeling አሁን stage አልሰራም፣ የ fashion show stage አልሰራም በአሁን ሰዓት።
መኪናም ጭምር አከራይተሃል።
አዎ መኪና አከራያለሁ።
ታከራይ ዶሮ እርባታው ላይ ያው ግብርና በለው።
አርብቶ አደርም እየሆንኩ ነው።
አሁን የቀረህ ጤና ነው።
የጤና ተቋም ምን ተቋም
ጤናም ደግሞ ያው አለህበት በለው። በቃ የሁሉ ሙያ መቼስ አንድ ሰው አልፎበታል ሲባል አንድ ሰው ቢሰማ ይደነዝዛል። ያ ማደንዘዙ ደግሞ የአኔስቴዚያ ነው፣ ያው አለህ ማለት ነው።
ልጨምርልህ ሌላ አንድ ወቅት ላይ እንዲሁም ክለብ ከፍተን ነበር።
የምን night club
የ night club ነው፣ night club ነው ከፍተን ነበር። በሙዚቃ live band ያለው ከፍተን ነበር እና በፊቱ ዩጎቪያ የሚባለው ቤት ፕሪቪሌጅ ይባል ነበር በፊት። እና እዛ ቤት ከአንድ ጓደኛዬ ጋር፣ እሱም ተዋናይ ነው በአሁኑ ሰዓት፣ አብነት ይባላል፣ እና እንሰራ ነበር እና በጣም አሪፍ ነበር፣ ቆንጆ ነበረ። ያው ግን እንትና challenge አለው ትንሽ፣ የ night club ስራ በጣም challenge አለው። ደግሞ ያው ትቀየራለህ፣ ወደ ሌላ ደግሞ ትሞክራለህ።
ጥሩ። ከዚህ በኋላ ግን የቱን ነው በደንብ የመያዝ ሀሳቡ ያለህ?
ይሄ ለኔ ነው፣ ይሄ ለኔ ነው የተፈጠረው፣ እኔም ለሱ ነው የተፈጠርኩት፣ ይሄ ነው እኔን እስከ ጥግ ድረስ የሚያስኬደኝ
ያው ምንም ይሄ ነው የምትለው ነገር የለም።
የምትለው ነገር?
የሆነ የምታስበው የምታቅደው ስራ success ያርግ እንጂ አንተ መስራት። አሁን ኃይሌን አየው እንግዲህ ምንም የማይገናኙ ነገሮች ላይ እኮ ነው እሱ እየሰራ ያለው። ብቻ አንተ የሆነ ደረጃ ላይ ስትደርስ ደግሞ ወደ ራስህ ወደ ፍላጎትህ ትመጣለህ፣ ወደ ሙያህ ውስጥ ያለው ግድ ነው።
ውስጥህን አዳምጠህ
ኪነ ጥበቧ ነች፣ ግዴታ ነው። ያደግኩበትም ስለሆነ
ጥበቡ ነው አይደለ?
ወደዛው ደግሞ ትመለሳለህ።
አሁን ደግሞ ያው የፈታኝ ሳጥናችን ጥያቄዎች አሉ።
እሺ
ሶስት ቁጥሮችን ነው የምትመርጠው። ምነው ፈራ?
አልፈራሁም።
አይ ፈርተሃል ግን
ልመርጥ ነው። አንድን አንድ አንድ ቁጥር
እ አንድ ይሁን አንድ ቁጥር ነው በቃ።
ምንድን ነው የሚለው?
የሌላ ሰው ዘፈን ነው የምትዘፍነው።
የሌላ ሰው ዘፈን።
አዎ
እሺ ልጀምር።
አዎ፣ እንደውም አማራጩን ለአንተ ትቼው ነው አስተያየት አድርጌልህ ማለት ነው እንጂ ራሴው የሴት ብትዘፍን እንደውም ደስ ይለኝ ነበር።
እሺ አማራጩን እሺ
ግን ራስህ ምረጥና እስቲ
ጌታቸው ካሳ ነው።
የማንን
ጌታቸው ካሳ በጣም አድናቂው ነኝ። እሱ ይሻለኛል፣ ቀለልም ስለሚለኝ ሁሌም ስለምጫወተው በሄድኩበት ምናምን። እኔ ከወደድኩሽ አንቺም ከወደድሽኝ እኔም ላንቺ ያለሁሽ አንቺም ለኔ ያለሽኝ ሙት የሚለኝ የለም እየፈለገው ይምጣ ሰርቄ ልውሰድሽ አታብዥብኝ ጣጣ።
ክፈችውና።
እሺ ዘለልከው።
እሺ፣ ከልብ ነው የማመሰግነው።
እሺ
እሺ ሌላ እስቲ ተጨማሪ ምረጥ። ፈተነህ እንዴ? ይፈትናል።
አዎ ድንገት እንደዚህ ሲባል እኮ ያስደነግጣል።
ድንገት እኳ ጥሩ ነው፣ ከፈተነ ጥሩ ነው።
Okay
እሺ ሁለተኛ ምረጥ እስቲ። ያው አንዱን ተገላግላል።
ሁለተኛው ሶስት
ሶስት ቁጥር
ጎዶሎ ቁጥር ነው።
እህ እኮ አዎ፣ አንድም ጎዶሎ ነች።
በጎዶሎ ቁጥር ሶስትም እውነትም ፈታኝ ነው።
እቺን ነገር እንዴት ነው ትወዳታለህ?
አዎ አዎ በጣም
ምን ያህል ነው የምትወደው?
የምወዳት በጣም ብዙ ፊልሞችን እንዳጣበት ሁሉ አድርጎኛል። በፀጉሬ ምክንያት ያው ተቆርጠህ ምናምን፣ ምክንያቱም ውስን ነው በፀጉርህ የምትሰራቸው character ኦች ውስን ናቸው። ወይ ዲያስፖራ ብትሆን ነው፣ ወይ አፍቃሪ ነገር ብትሆን ነው፣ ወይ ዩኒቨርሲቲ ተማሪ፣ ሌላ እንደ ዶክተር፣ እንደ ፖሊስ፣ እንደ ምናምን በጣም ብዙ አሉ። ገብቶሃል? ፀጉር የማይኖርም አማራጭን አጥብቦብኛል።
አማራጮችን አጥብቦታል።
በጣም ብዙ script ኦች መጥተዋል እና በፀጉሬ አማካኝነት አይ አልቆረጠው በሚል መልስ ተመልሷል።
ስለዚህ ዋጋ ከፍዬለታለሁ ነው የምትለው።
አዎ
አሁን ጥያቄህን በጣም ሊፈትነው ነው ማለት ነው።
እሺ ተቆረጥ አይሆን እንጂ
በዚህ በኩል ዶሮዎች እያረባህ ነው አይደል? ምን ያህል ዶሮዎች ይሆናሉ?
አሁን እንደመጀመሪያ አዎ ለመጀመሪያ ያህል ወደ 400 ምናምን ከዛ በኋላ ራሱ በራሱ የሚጨምር ነገር ነው።
ብቻ ብዙ ነው በጣም።
እንደዛ ነው።
እሺ። ስለዚህ እነዚህ ዶሮዎች ላይ የሆነ አደጋ ተጋረጠባቸው
እሺ
እና እነዚህ ዶሮዎች የሚተርፉት
ግን ማን ነው የነገረ
ያንተ ፀጉር ከተቆረጠ ነው
ቢባል
ቢሆን
አሁን ያሉት ናቸው።
አሁን ያሉት
በቃ it's okay።
ይሙቱ።
አዎ መተካት ይችላል አለኝ በጣም እንዴ አስበው።
ለዶሮም ፍቅር አለኝ ስላልክ ነው።
ከሱ የበለጠ ግን እኔ የምወደው ሙያዬ እንግዲህ እቺ art ኡ ነው፣ ኪነ ጥበብ ነች እና እሱን መስዋዕትነት ከከፈልኩኝ ይሄኛው ደግሞ ምን
ተው ነፍስ እኮ የዶሮ ነፍስ ደግሞ
አዎ ግን ይሄኛውም almost እኔ ነፍስ እንዳለው ነው የምቆጥረው።
ምኑ ይሄኛው
ብዙ ሰው ነው እንደው የሚወደው። በጣም አልደራደርም።
አልደራደርም ነው በፀጉር። መልካም እንግዲህ የመጨረሻ እስቲ
መጨረሻ ቁጥሬ 7።
7 ቁጥር
እየቀለለ አይመጣም እንዴ?
እየከበደ ነው። 7 ቁጥር
እሺ ምንድን ነው?
ይሄ ያው ማህበራዊ የግል ህይወትን የተመለከተ ነው። እንግዲህ እስካሁን ብዙ ሙያዎች ላይ ቅድምም ለመጥቀስ ሞክረናል። በአዝማሪ ሙዚቃው ላይ አንስተነዋል። መኪና ማከራያ፣ modeling ትምህርት ቤት ከፍተሃል። ሙዚቃ ቤት ወይም ደግሞ ቪዲዮ ቤቶችን
ሞክረናል። ሁሉንም
ከፍተሃል። ክለብ ከፍተሃል።
ክለብ ነበር።
ምንድን ያልከፈትከው ብላ ፈታኝ ሳጥናችን ጥያቄ ጠይቃለች። እሱንም ራሷም አግኝተዋለች። ደግሞ ያልከፈተው ነገር ቢኖር ልቡን ነው።
አፌን ልቡን ብቻ አፌንም አልከፈትኩም።
ልቡን አልከፈተም።
አፌንም አልከፈትኩም።
ትዳር የለህም።
አዎ አላገባውም፣ አልወለድኩም።
ለምንድን ነው አላገባህም?
ከባድ ጥያቄ ነው። ምንድን ነው መሰለህ ታየዋለህ እኮ እዚህ እድሜ ደረጃ ድረስ ብቻዬን አልቆየውም እና ታየውና ካልሆነ በጊዜ ሌላ ነገር ውስጥ ሳትገባ በጊዜ ትለያያለህ። ይሄ ነው መሆንም ያለበት። አለበለዚያ ልጅ ከተወለደ በኋላ ምናምን ቤተሰብ ከተሳሰርክ በኋላ ምናምን ተጎጂዎቹ አንተ የፈጠርካቸው ሰዎች ናቸው እና ያ በጣም ስለሚከብድ መጀመሪያ ታየውና አመርቂ ካልሆነ የራስን ውሳኔ ትወስናለህ። እና ያው ከላይ ነው ማጤን ያስፈልጋል።
በጣም ማጤን ያስፈልጋል።
በዛ ላይ ደግሞ ከላይ ነው።
በዛ ላይ ስለዚህ ከላይ ሲያመጣው እንቀበላለን።
አዎ እንደ እግዚአብሔር ፍቃድ ሁሉ። አዎ አሜን።
እንግዲህ ያሳካልን። ቀጣይ ስራዎችም እንግዲህ ጥሩ ጥሩ ስራዎች እንደሚኖሩ ከዚህ በኋላ አይደል?
አዎ በሙዚቃው ዙሪያ አሉ።
እቅዶችም አሉ።
አሁን በሙዚቃው ዙሪያ አሉ። ወደ አገው እንጅባራ እሄዳለሁ። የአገውኛ ተሰርቶ አልቋል። ከዚህ ከአዲስ አበባ ባህልና ቱሪዝም ደብዳቤ ይዣለሁ። እንግዲህ የዛ የእንጅባራ የአዊ ዞን እና የእንጅባራ ባህልና ቱሪዝም እንግዲህ በዚህ አጋጣሚ እንዲቀበሉኝ እንደ ሌሎቹ ክልሎች እንዲቀበሉኝ ድጋፍ እንዲያደርጉ መልእክቴን አስተላልፋለሁ። ስመጣ አዲስ እንዳልሆንባቸው ማለት ነው።
ከልብ ነው የማመሰግነው ስለነበረን ቆይታ። መጨረሻ ላይ የምትለው ነገር ካለ እድሉን
ልል የምችለው ነገር በጣም የምወዳት እናቴን በጣም አመሰግናለሁ። ምስጋና ነው።
ና።
አንተን በጣም አመሰግናለሁ። ፈጣሪ እግዚአብሔር ክብር ምስጋና ይግባው።
በጣም አመሰግናለሁ። እሺ ተመልካቾቻችን ፈታኝ ሳጥናችን እንደቀጠለ ነው። እንግዲህ ከእንግዳችን ጋር አዝናኝ ቆይታ፣ ዘና ያለ ቆይታ አደረግን። እንግዲህ ሸኝቼውም ተመለሱ። አሁን ደግሞ አጓጊው፣ አዝናኙ፣ ልብ አንጠልጣዩ ሀሳብን በስዕል የመግለጽ ውድድራችን ይቀጥላል። እንግዲህ አጓጊ ደረጃ ላይ ደርሷል ውድድራችን። እስካሁን በፈታኝ ሳጥናችን ለወራት በዘለቀው 16 ተወዳዳሪዎች ተወዳደሩ። ከ16ቱ 8ቱን ለየን፣ 8ቱን አወዳደርን፣ አራቱን መረጥን። አሁን ደግሞ ከአራቱ ሁለቱን የመለየት ፕሮግራሞችን ማካሄድ ጀምረናል። አንዱ ወደ መጨረሻው ዙር አልፏል። ዛሬ ደግሞ ሌላ ወደ መጨረሻው ዙር የሚያልፈውን አንድ ቡድን የምንለይበት በትንቅንቅ የተሞላ ውድድር ነው ይዘንላችሁ የምንቀርበው። እንኳን ደህና መጣችሁ። ረዳት ኢንስፔክተር ጋሻው ነኝ ሙሉጌታና ዋና ሳጅን ሽፈራው ዘውዴ እንኳን ደህና መጣችሁ።
እንኳን ደህና።
እንኳን ደህና ቆያችሁ።
እንዴት ነበር ቆይታ ከውድድሩ በኋላ? እስካሁን እንዴት ነው ዝግጅት አደረጋችሁ? ምን ያህል ተዘጋጅታችኋል?
ውድድሩ ያው በደንብ ነው የተዘጋጀ ነው። በተቻለ መጠን ለማሸነፍ ተዘጋጅተን የመጣ ነው።
እንዴት ነው እርሶስ ጋር?
እዚሁ ነው ዝግጅት የሚያስፈልገው፣ እዚሁ ነው እንጂ ብዙም እዚሁ ነው።
እዚሁ ነው? አላየኋችሁም።
ካየህ በኋላ ያው መዘጋጀት ነው። ሰዓሊም ይስላል፣ ገማችም አፍጥጦ ካየ ያው ተዘጋጅቶ ለውጤት ነው። እንደምናሸንፋቸው ተስፋ እናደርጋለን።
እያለፋችሁ እያለፋችሁ እንግዲህ እዚህ ደርሳችኋል።
አዎ።
ምን ተሰምቷችኋል አሁን እስቲ እዚህ በመድረሳችሁ? አሁን አራት ናችሁ የቀራችሁት። ከአራቱ አንድ ቡድን አልፏል፣ አንድ ቡድን ወድቋል። አሁን ከናንተ ደግሞ ዛሬ ተወደደም ተጠላም አንድ ቡድን ነው የሚያልፈው።
አዎ፣ እኛ ያው ብዙም ለውድድሩም ብቻ ሳይሆን ማስተላለፍ የምንፈልጋቸው መልእክቶች በአግባቡ እያስተላለፈን ነው ለህብረተሰቡ። ስለዚህ ብናልፍም ብናሸንፍም መልእክታችን አብሮ ስለሚቀጥል ካሸነፍን በጸጋ እንቀበላለን፣ ከተሸነፍንም ተቀብለን ቤታችን ቁጭ ብለን እናያለን።
ሌላ አማራጭ እንፈልጋለን፣ መልእክት እናያለን፣ ትምህርት እንወስዳለን።
አዎ፣ እሱ ግድ ነው።
እሺ እንግዲህ ረዳት ኢንስፔክተር ጋሻው ነኝ ሙሉጌታና ዋና ሳጅን ሽፈራው ዘውዴ እስካሁን በፈታኝ ሳጥናችን ከ16 ውስጥ ወደ 8ቱ ሲያልፉ 1500 ነበራቸው። ከዛ በፈታኝ ሳጥን ደግሞ እልፍ ሲሉ እልፍ ይገኛል። ያ ብር በእጥፍ ጨመረና 3000 ብር አገኙ። ከ8 ውስጥ ደግሞ ወደ 4 ውስጥ አሁን እዚህ በደረሱበት ደረጃ ሲደርሱ 1500 ብር አገኙ። እሱም እጥፍ ሆነ፣ 3000 ሆነ። አጠቃላይ 6000 ብር አላቸው ማለት ነው። 6000 ብር ይዘው ነው የሚወዳደሩት። ጌታቸው ባጫና ፍሬው አበበ ሌላው አራት ውስጥ የመጣችሁ ቡድኖች ናቸው። እነሱ እንግዲህ በጣም በመናበብ ይታወቃሉ አይደለ?
እውነት ነው።
ምንድነው የምትለው? እንደውም አንድ የምትለው አለ።
ያው
እኔ
ፍሬው ለብዙ ዓመታት አብረን ስለቆየን እንኳን የሳለውን እንኳን የተናገረውን ያሰበውን ነው የምንረዳው።
እሺ
ለዛ ነው
እውነት ነው።
በጣም
እስካሁንም ስዕሉ ሌላ።
መልሱ ትክክል።
እንዴት ነበር እናንተ ጋስ ያለው አቀባበል ከውድድሩ በኋላ እዚህ በመምጣታችሁ እዚህ በመድረሳችሁ ምንድን ነው የተሰማችሁ?
እጅግ በጣም ደስ ብሎናል። እኛ እዚህ በመምጣታችን ምንድነው በሰፈሪያው ብዙ የሚያዩ ልጆች አሉ፣ ብዙ የሚያዩ ልጆች አሉ። ያው አንዳንድ ጊዜ ያደንቁናል፣ ያወድሱናል። አንዳንዴ ደግሞ ምን ነው ይሄን ስዕል መሳል አቃታችሁ፣ ምን ነው ይሄን መመለስ አቃታችሁ እያሉ ያው ይቀልዱብናል ወይም mood ይይዙብናል። እንደዚህ እንደዚህ አይነት ነገር አለ። አንዳንዴ በማድነቅም አንዳንዴ mood በመያዝም በቃ በጣም ታዋቂ ሆናችሁ famous ነት ምናምን እያሉ ያው ትንሽ በጣም ነው የሚያስጠላው።
Famous ነት ያስጠላል።
Famous ነት ያስጠላል ነው የሚሉት።
ምን ይመስላል?
በቃ እዛ ጓደኞቻችን ጋር ያው በቲሲ ስንታይ እንደ ቀልድ አድርገዋታል።
እስቲ ንገረን።
በቃ famous ነት በጣም ነው የሚያስጠላው ምናምን በየቦታው አየን ምናምን የሚሉት ነገሮች ስላሉ ያው እንደ ቀልድ ነው።
ናፈከን።
ተማሪዎችም አሉ። በተማሪዎቻችን መምህር ነኝና እነዚህ ተማሪዎቻችን በጉጉት ነው የሚከታተሉት።
አንተ ደግሞ መምህር ነህ፣
በቃ በጣም ነው የሚጠይቁት፣ መቼ ነው ምናምን እያሉ በጣም ይከታተላሉ።
ስዕሉንም ይሞክሩታል።
አብዛኛው ይሞክሩታል። እኔም ክፍል ስገባ አስሞክራቸዋለሁ። አንዳንዱን ወዲያው ነው የሚመልሱት፣ እኔን ሁሉ ያሳፍሩኛል። እና ያው እንግዲህ ምንድነው አጋጣሚ ነው፣ አጋጣሚ ነው። የልጆች አይምሮ ደግሞ ትንሽ ይፈጥናል። ህጻናት ስለሆኑ ወዲያው ነገሮች ቶሎ ይረዳሉ።
በ120 ነው አይደል?
በጣም በጣም እሱን እነሱ ናቸው የሚያውቁት እንግዲህ ፍጥነቱን እኛ እናውቀው።
በ120 ከፍጥነት በላይ ነው።
ስለዚህ በዚህ መልኩ ነው። ጥሩ ነው፣ ብቻ ደስ ይላል በጣም።
ፍሬውም እንግዲህ የባንክ ሰራተኛ ነህ፣ ከጌታቸው ባጫ ጋር አብራችሁ ናችሁ። እንዴት ነው አንተ ጋርስ ያለው ነገር?
እኔ ጋም ያው ከተለያዩ ሰዎች ጋር በአብዛኛው እንደመገናኘት ይመጣል የተለያዩ አስተያየቶች ይሰጡኛል። ያው ቅድም እሱም የጠቃቀሳቸው ነገሮች አሉ። ያው በአብዛኛው እንግዲህ የአብሮ አደግ ቀልዶች አይጠፉም። ያው ገንዘቡ ላይ ያለን ነው target ኣቸው። እሱን ነገር ደግሞ ችግር ሆኗል። እስቲ እንግዲህ ወደፊት እናየዋለን። ቀጣይ ከሆነ ያው ከዛ በተረፈ ግን ለጌቱም አይበቃም ያለችው እንደዛ ነገር ወርቆ ያገኙት ሁሉ ነው የመሰላቸው።
ብንጋራ ምናምን አሉ፣
እና ከዛ በተረፈ ያው ፈታኝ ሳጥን ላይ የተለያዩ አስተያየቶች ይሰጣሉ። ከአዝናኝነቱ ሌላ አስተማሪም ነው። እነ ሳጅንና ኢንስፔክተር በእነሱም እንደተናገሩት በሰጡት ትምህርታዊ እንትን በአብዛኛው ሰው እየተማረና ተገቢም እንደነበረ እየጠቀሱ ነው። ሲወዳደሩ የነበሩትን በአጠቃላይ ጥሩ ጥሩ ትምህርትም እያስተላለፉ ስለነበረ ከአዝናኝነቱ ወደ አስተማሪነቱም የሚያመዝን ፕሮግራም ስለሆነ በዚሁ ይቀጥል ነው የምንለው።
ባህላቸውን የሚገልጹ ነበሩ አይደለ?
በጣም እነ አድማሱ ጋሞ የሚያስደስት ፕሮግራም ከኛ ጋር አሳልፈዋል።
በጭፈራ።
በጭፈራም ባህላቸውን ይገልጹ ነበር። ያ ነገር አስተማሪነቱ በጣም የበዛ ነው ከፈታኝነቱም ሌላ ማለት ነው።
ስለዚህ ጥሩ ነው። እናንተም እንግዲህ በመጀመሪያው ላይ ከ16ቱ ወደ 8ቱ ስትገቡ 1000 ብር ነበራችሁ። እጥፍ ሆነና በማለፋችሁ ብቻ እጥፍ ሆነና 2000 ብር ሆነ።
በትክክል
በሁለተኛው ደግሞ ከ8 ወደ 4 ውስጥ ማለትም አሁን እዚህ የደረሳችሁበት ጋር ስትደርሱ ደግሞ 1500 ነበር ያገኛችሁት።
እውነት ነው።
እሱ እጥፍ ሆነ፣ 3000 ብር ሆነ። አንድ ላይ ስንት? 5000 ብር ሆነ።
ከ5,000 ብር
5000 ብር ይዘው ነው እንግዲህ እነ ፍሬውና ጌታቸው የሚወዳደሩት። ህጋችን ምንም የተቀየረ ነገር የለም፣ እንደነበረ ነው። ቃላት ቁጥር መጠቀም፣ ድምፅ ማሰማት የተከለከለ ነው። ምልክትን መጠቀም አይቻልም። 45 ሰከንድ ነው የሚሰጣችሁ። ያላችሁ ተስፈኛ ውድድር እቺ ነች። እንግዲህ ወደ መጨረሻው ዙር ለማለፍ ማን ቀድሞ ይስላል?
ያው እነሱ እንደ ታላቅነታቸው እነሱ
ለእናንተ እድሉን ሰጥቷችኋል።
እሺ፣ እናመሰግናለን። እሺ፣ እንጀምራለን።
ማን ነው ከእናንተ የሚስለው?
ወንድሜ ማን ይሳል?
እስከ ዛሬ እሳቸው ነበሩ። እስኪ ዛሬ እኔ ልነሳ መሰለኝ።
እሺ
ስንት ቁጥር ይሆን?
እንግዲህ እያንዳንዱ ቁጥሮች የየራሳቸው ሀሳብ የያዙ ናቸው።
ቁጥር ምርጫው
እስካሁን በፈታኝ ሳጥናችን የተሻለ አገላለጽ በተለይ ልዩ ልዩ መንገዶችን አንድን ስዕል ለመግለጽ ሌላ ተጨማሪ ያህንን ይገልጹታል ብለው ያሰቡትን ለመግለጽ የሚጠቀሙ ከወቅታዊ ጉዳዮች ጋር ያዛመዱ ጥሩ እድልን እየያዙ መጥተዋል። እዚህ እንግዲህ እነዚህም የተለያዩ ሀሳቦችን ይዘዋል። የትኛውን ቁጥር ነው የምትመርጡት?
2 ቁጥር።
ረዳት ኢንስፔክተር ጋሻው ነኝ ሙሉጌታ የመጀመሪያውን የፈታኝ ሳጥናችን ወደ መጨረሻው ዙር ለማለፍ የሚደረገውን በር ከፋች ሆነዋል። እንግዲህ 2 ቁጥርም መርጣችኋል።
እታያለሁ ወይ? እታያለሁ ወይ? መጀመሪያ
ትንሽ ነው።
ቀላል ነው? ከባድ ነው? እንዴት ነው?
ከባድ ነው።
ከባድ ነው።
አዎ
በቃ ደነገጡ።
በቃ
ዋና ሳጅን ደነገጡ። በቃ ጀምሩ።
አልደነግጥም።
ቶሎ ቶሎ መገመት የተሻለ እድል ያሰጣል። እያንዳንዱ ቁጥር 500 ብር ሲሳይ የሚያስገኝ ነው። እየገመታችሁ እየገመታችሁ ደቂቃው እየሄደ ነው።
ነብር፣ ነብር፣ አነር፣ ድመት፣ አንበሳ፣ ጥንቸል፣
ደቂቃው እየሄደ ነው።
ነምር፣
5 ገብቷል። 3፣ 2፣ 1።
አንበሳ፣
አልተመለሰም፣ አልተመለሰም፣ አልተመለሰም። መጀመሪያ ላይ ተደርሶበት ነበር።
ነው ነበር።
እንግዲህ ነጠብጣብ ያለባቸው እንስሳቶች ጥቂት ናቸው። እናንተስ ምን ይመስላችኋል?
እኔ ጅብ ይመስለኛል።
ጅብ አይደለም፣
ጅብ አለ። ምንድን ነው ስሙ ጠፋብኝ።
አቦ ሸማኔ
አቦ ሸማኔ ነው።
አቦ ሸማኔ።
አቦ ሸማኔ ነው።
አቦ ሸማኔ።
ለኛ
አቦ ሸማኔ ሳይሆን
ቆዳውን ነው ሳልኩት። አይ ቆዳውን ነው ተገፎ
ጭራው
ቆዳው የአቦ ሸማኔ ነው።
ቆዳው
ቢላ የበዛበት ቆዳ ነው የሚመስለው።
ተገፎ ነው።
እስቲ
በየቦታው ተሸክቶ
እግሮቹ ምናምን ልዩ ናቸው።
አዎ
ረዘም ቢል ትንሽ።
አይ እግር አለው፣ እግር አለ ብለህ ነው ማሰብ ያለብህ።
እግር
እኔ
ባይሳልም
አልተሳካም። እንግዲህ ባለ 500 አሁን የእናንተ ተራ ነው።
7 ቁጥራችን
ይሁን።
7 ቁጥር በ7 ቁጥር ድርድር የለም።
በ7 ቁጥር ድርድር የለም። አዎ 7 ቁጥር
እሺ
እሺ
ቶሎ ቶሎ መገመት የተሻለ እድል ያሰጣል። በደንብ አየው።
አዎ ይሁት
እንዴት ነው?
ምንም አይልም። እስቲ እንሞክራለን እንግዲህ ያው ልጁ ሳልስልም ይረዳኛል። እንኳን ስዬ
ጀምሩ። ደቂቃው እየሄደ ነው። ቶሎ ቶሎ መገመት የተሻለ እድል ያሰጣል። ቁጥር መጠቀም አይቻልም። ቶሎ ቶሎ መገመት
ባስኬት፣ ጠረጴዛ፣ ኮምፒውተር፣
በስዕል ብቻ።
መደርደሪያ፣ እቃ መደርደሪያ፣ እቃ መደርደሪያ፣ ቁጥር መደርደሪያ፣ እቃ ማስቀመጫ፣
6፣ 5፣ 4፣ 2፣ 1።
ሳጥን፣ እቃ መደርደሪያ
አልተመለሰም፣ አልተመለሰም፣ አልተመለሰም። ደርሶበት ደርሰህበት ሼልፍ ነበር።
እኮ ሼልፍ፣ መጽሐፍ መደርደሪያ፣ መጽሐፍ
እቃ መደርደሪያ
መጽሐፍ ስሎልሃል አይመስልም?
አይመስልም።
እዛ እኮ ፈንጠር አድርጌ ሁሉ ሳልኩልህ ያቺ መጽሐፏን እዛ ላይ ተቀምጣ ብዬ መደርደሪያው መጀመሪያ ግን እዛ ተበላው
እዚህ ጋም እችኛዋ እንዴት ነው?
እነሱ ትምህርት ቤት የሚያስተምሩበት እንደዚህ አይነት መደርደሪያ ስለሌለ
መደርደሪያውን
ቤት የለም እንዴ መደርደሪያ?
ያላወቀ
እንዴት
ኧረ አለ ጽድት ጽድት ያለ
እኮ እንደ
ማለት ጽድት ያለ ቶሎ ብሏል ወይስ?
በደንብ በቃ ደረጃውን የጠበቀ ማለት ነው።
ቀደም ብዬ ባይሆን
ታዲያ መረዳት ነበረባ።
እኔ ያሰብኩት እንትን አይደል እንደዚህ እኔ በስለው እንደዚህ ነበር ማለት ይሄ እንዳለ ሆኖ ጥሩ ነው፣ ግን ይሄኛው እንደዚህ እቺ እንዳለች ሆና ማለት ነው።
ምን ነበር አንተ? እስቲ እስቲ ሞክረው። እሺ
ይሄ እንዳለ ነው አይደል? መደርደሪያ ችግር የለውም። ከዛ በኋላ እዚች ጋር እንደዚህ እንደዚህ እያደረኩኝ እንዲህ መጽሐፍ መደርደሪያዎችን እንደዚህ ያሳይ ነበር። እኩል እንዲመጡ እያደረግን እንደዚህ ቢሆን ትንሽ ይገባኝ ነበር።
ይሄ እንደውም የተሰጣ ካልሲ ነው ይመስለው እኮ አይደል?
ስጋ መስቀያ ነው
ሁለታችሁም አልመለሳችሁትም። እስቲ ትንሽ ሞራል ለራሳችሁ ሞራል ነቃ ነቃ በሉ። ምንድን ነው ይስተካከላል። ሁለታችሁም ባለ 500 ባለ 500 ብር ሲሳይ የሚያስገኘው የፈታኝ ሳጥናችን የመጀመሪያ ዙር ጥያቄዎች አምልጧችኋል። አሁን የእርሶ ተራ ነው።
አዎ።
እሺ ስንት ቁጥር ትመርጣላችሁ?
6 ቁጥር።
በደንብ አዩት?
አይቼዋለሁ።
እንዴት ነው ይመለሳል ወይስ ከባድ ነው ቀላል ነው?
ብዙም አይደለም፣ ያው እንሞክራለን።
ተማምኗል በእርሶ?
ችግር የለም። በእኔ ያው
ጀምሩ። እሺ 45 ሰከንድ።
አትከልለኝ። የምርጫ ሳጥን፣
ደቂቃው እየሄደ ነው።
የቤተ ክርስቲያን ሙዳየ ምጽዋት፣ ለቅሶ ቤት፣
10 ገብቷል። ደቂቃው እየሄደ ነው።
ሻወር መውሰጃ፣ ሻወር ቤት፣
4 3 2 1። አልተመለሰም፣ አልተመለሰም።
ምርጫ ነው።
ምርጫ ነበር ግን የምርጫ ሳጥን ነው ያለው። ጥሩ ነበር የተሳለው፣ ጥሩ ተስሏል። ግምቱም የምርጫ ሳጥን የሚለው ጥሩ ሙከራ ነበር።
ሙከራው ጥሩ ነው።
ሁለት ዙር ሄዳችኋል፣ ዜሮን አፍሳችኋል።
ሄደን ዜሮ።
እሺ የእናንተ ነው አሁን። ተስፋ አለው። እንዴት ነው?
አሁን ስዕል ላይ እስከዚህም ነኝ፣ ግን እሞክራለሁ የምችለው ነው።
እሱ ሲረዳል፣ አንተ እሱን በምትረዳው ልክ
አዎ አዎ፣ መጠኑ ይለያይ እንጂ ይረዳኛል።
ስንት ቁጥር መረጣችሁ?
10።
10። አንተ የምትስለው ስዕል እንዴት ነው ያለው አቀባበል?
እኔ ስዕል ላይ እንኳን ደካማ ነኝ።
ምን ላይ ነህ አንተ? እንደውም አንድ ልዩ ችሎታ አለ። የፑል ድንጋይ ኳስ በእግር እንደምታንጠባጠብ እንግዲህ ነግረን ነበር ከዚህ በፊት ባለው ፕሮግራም ላይ።
አሁን እንኳን ለመናገር አልፈለኩም። ጓደኛዬ ነው ያው መረጃውን ያወጣው። ኳስ ያው በኳስ ነው ያደግነው። ስለዚህ የፑል ድንጋይ white ball ኧን በአማካይ አንዳንዴ ይሳካል፣ አንዳንዴ አይሳካም። ግን ከ100 እስከ 150 አካባቢ ለማንጠባጠብ እችላለሁ።
ታንጠባጥባለህ። የሚገርም ነው
እኔ ሁለት አላንጠባጠብም።
በኳስ ይከብዳል።
እኮ። እስቲ እንደውም አጭር ያደረግነው ቀረጻ አለ። እስቲ እሱን ተከታትለን እንመለስ ተመልካቾቻችን። ሜክሲኮ በሚገኝ አንድ ህንፃ ላይ ወይም ኬኬር ህንፃ ላይ የፑል እንዲሁም ደግሞ የወጣቶች መዝናኛ ስፍራ ላይ ነው የምንገኘው። ይህም ያለ ምክንያት አይደለም። በስዕል ውድድሩ ላይ እየተሳተፈ የሚገኘው ጌቱ ባጫ እንግዲህ ከመጀመሪያው ዙር ጀምሮ የፑል ድንጋይ በእግሬ አንጠባጥባለሁ ከ100ም እስከ 150 ከዛም በላይ እሄዳለሁ ብሏል። ይህ ትንሽ ግርምት እኔ ላይ ግርምት ፈጥሮብኛል፣ እናንተም ላይ እንደሚፈጥርባችሁ አልጠራጠርም። ይከብዳል በእግሬ ይህንን ማንጠባጠብ። እስኪ እንየው። እሺ ሰላም ነው ወይ? እንዴት ነህ?
እንዴት ነህ? ሰላም ነው?
አማን ነው አለን።
እንዴት ነህ?
እየተጫወትክ ነው? ተዘጋጅተሃል?
አዎ።
መጀመሪያ አሟሙቅ እስቲ። ሮናልዲኒዮ በሉት እንግዲህ ያነሳሱ በፑል። እግር ግን ሰላም ነው? እግር ሰላም ነው? ጭራሽ በቄንጥ ነው። የሚገርም ነው በጣም። ስንት 150 ይሆናል ያንጠባጠብከው?
ኧረ ያልፋል ያልፋል።
ከ100 ያልፋል። ግን እግር ሰላም ነው?
ሰላም።
የሚገርም ነው በጣም። እንደውም እኮ ከአንተ ጫማ የኔ ትንሽ ጠንከር የሚል ይመስለኛል። ስለዚህ እኔም ተስፋ አለኝ ማለት ነው።
አዎ ይሄ አዎ ትንሽ መለማመድ ነው።
እኔም ተስፋ አለኝ።
ትንሽ
እስቲ ልሞክረው። እሺ አምቡላንስ ምናምን አለ ለእግሬ ወጌሻ አለ።
ሁሉ ነገር ዝግጁ ነው። ምንም first aid አለን፣ ወጌሻ አለን፣ አስተማማኝ ነው።
እሺ ጣቶቼን እንግዲህ ኧረ በል ተዘጋጅተሃል?
አዎ
ያው በደንብ ስታንጠባጥብ አይተናል። እስቲ ይሄንንም ታንጠባጥበዋለህ ወይ? 10 ቁጥር ነው የመረጣችሁ።
ነቃ በል።
እንዴት ነው?
ኧረ ቀላል ነው።
ከባድ ነው?
ቀላል ነው።
በጣም ቀላል ነው።
ጀምርሽ። 45 ሰከንድ ነው የተሰጣችሁ።
ሳር ነው ማንቆርቆሪያ፣
ደቂቃው እየሄደ ነው።
ምንም የሚያስገምት ነገር የለውም። ዝናብ፣
10 7 6 ደቂቃው እየሄደ ነው። በደንብ አልሳልክለትም።
ቀለበት፣ የጣት ቀለበት፣ ወርቅ፣
1 0 አልተመለሰም። አልሳልክለትም።
ወርቅ፣
መልሷል እኮ ጣት
ቀለበት እኮ ብያለሁ
ካለቀ በኋላ እኮ
ቀለበት ወርቅ ብሏል።
አይደለም?
ቀለም ወርቅ ነበር ጥያቄ።
ያው ቀለበት ወርቅ ግማሽ እንኳን ያስገኝ፣ ኧረ ያስገኛል።
የብር ቀለበት አይመስልም።
መጨረሻ ግን ወርቅ ብያለሁ።
ልክ አንተ አልመልስ ስትል ወርቅ ብሏል።
አንድ ሰከንድ ሲቀረው መሰለኝ ያው እስኪ
አዎ
በዚህ በኩል ያለው ብሩሽ ነው የሚመስለው።
የራሴ ጥረት ነው እንጂ ጣት አይመስልም። ጣት እንደዚህ የለም።
ጣት አይመስልም በጭራሽ። እኔ እንደውም የሆነ የዛፍ ቅርንጫፍ ምናምን ነው ይመስለው፣ ሳር ይመስላል።
ግን ሳር ሁሉ ብያለሁ መጀመሪያ፣ ግን ደቂቃው ይታይልኝ። ወርቅ ባልኩበት ሰዓት የነበረው ደቂቃ ይታይ፣
አይ መልሷል። ጣት ቀለበት ወርቅ ብሏል።
በባርኔው
በቫር ይታይ
በቫር ይታይልን። አዎ በቪዲዮ
እሺ፣ እሺ፣
ስናገርና እንትን
አሲስታንቶች ይውልን እዚህ።
በባርኔው እሺ፣
አዎ
Duidelijk is volgens mij in ieder geval dat hij het doelpunt van Feyenoord heeft afgekeurd. Wat is van scheidsrechter Danny Makkelie.
አልተመለሰም።
እሺ፣
ካለቀ በኋላ ነው።
ለሙከራችን
በባር ሁለት ሁለት ዙር ሄዳችሁ ሁለታችሁ ምንም አልመለሳችሁ።
ለሙከራችን
ምንድን ነው? ነቃ በሉ ነው። ጥያቄው ከባድ ነው።
ዛሬ ከበድ ይላል።
ከባድ ነው፣ ከባድ ነው።
ከበድ ይላል።
በተለይ ምርጫውን እነሱ ከባድ ነው።
አሁን የሶስተኛ ዙር 500 ብር የሚያስገኘው አንድ ዙር ብቻ ነው የቀራችሁ። ከዛ በኋላ 1,000 ብር የሚያስገኝ የፈታኝ ሳጥናችን ውድድር የመጨረሻው አለ። አሁን ሶስተኛ ዙራችሁን እስቲ ሞክሩ። ስንት ቁጥር ትመርጣላችሁ?
አንድ ቁጥር
አንድ ቁጥር መርጣችኋል። ኢንስፔክተር ጋሻ ሁነኝ ሙሉጌታና ዋና ሳጅን ሽፈራው ዘውዴ ጀምሩ።
መስኮት፣ በር፣ French door፣
ደቂቃው እየሄደ ነው። 10 ገብቷል።
ቀና በላ፣ መስኮት፣ በር፣
2 1 አልተመለሰም፣ አልተመለሰም።
መግቢያ በር፣ ዋና መግቢያ
እና መስታወት ነበር፣ መስታወት ነበር፣ መስታወት ነበር።
ምን ጣራ ምን ያስፈልገዋል ታዲያ?
አይ በቃ ለብቻ መጣሁት እኮ
ይኸው
ኧረ
ፀጉሯን እያበጠረች እንድታያት
ምንም ከጣራ ጋር የሚያገናኘው ነገር አለ እንዴ?
ሰባራ መስታወት ስለ ሰው እያደናበርክ
ይሄ በር እናንተ
ይሄን ሳልኩ አለታይ ሲል ከላይ ደግሞ ሌላ ይሄን ሁሉ
ምንድን ነው ይመስለው? እስቲ እናንተ
የተሰበረ መስታወት ሰራ መሰለኝ መጀመሪያ።
እችኛዋ መስኮት ነች። መስኮቱ ላይ ያለው መስታወት ነው።
እሺ እኮ ቢያንስ እቺ እንኳን ብትጠቁመው
አይ መስታወት ብቻ ከሆነ በዚህ ደረጃ
መስታወት የሚለውን ለመገመት እቺኛዋ
ሰውዬው ደግሞ ግራ ይገባል።
ሰውዬው ፀጉሯን እያበጠረች ነው እያየች በመስታወት።
ሰውየው
ከሁለቱም በላይ ማለት
ወደዚህ ነው እኮ የዞረችው። ታዲያ መስታወቷ ከኋላ ነው ያለው።
ከሁለቱም በላይ ማለት ክልክል ይመስላል።
ማለት
ፀጉር እንደዚህ ነው እንዴ?
አይ ችኮላ እኮ ብዙ ይሰራል።
እሱ አዎ ልክ ነው።
ምንድን ነው የሚመስለው ግን? ፀጉር ሳይሆን ሌላ ምን ይመስላል? Human hair።
እኔ አንቴና ነበር ይመስለኝ መጀመሪያ፣ የውጭ አንቴና የቀረ።
እውነትም ዛሬ ተፈትናችኋል፣ ተፈትናችኋል። ዛሬ
በጣም
በትክክል ፈታኝ ሰዓት ነው።
ከባድ
ፈታኝ ሳጥን አንድ ነው የቀራችሁ።
አዎ
ሶስተኛ ዙር ላይ ጌታቸው ባጫና ፍሬው አበበ ስንት ቁጥር ትመርጣላችሁ?
ቆይ እስኪ እንደዚህ ብዬ እንትን እላለሁ እንጂ ቁጥሮቹ እንኳን
የቱ? ሁሉም እዚህ ጋር ነው ያሉት። ወዴት ይመጣል?
መስኮት
እሺ 8ን
ተረኛ
እኔ ስላለሁ
ተረኛ ፍሬው።
ፍሬው ለምን እንደተባልክ ታውቀዋለህ? እንዴት ነው?
በእውኑ አላውቀውም፣
የመጀመሪያ ልጅ ሲሆን
አታውቀውም? ለምን?
አልጠየኩም።
እንዴት? መጠየቅ ነበረ።
ግን ይመስለኛል ያው የተያዘው የመጀመሪያ ልጅ ነኝ።
ምክንያቱም
የቤተሰባችንን ፍሬ ለማስቀጠል እኔ ስለተገኘው ፍሬው ቀጠል አይነት ወይም አበበ አይነት ተብሎ ነው ይወጣል ይመስለኛል።
የአባት ስም ደግሞ አበበ ነው።
አበበ ነው።
ፍሬው አበበ።
አዎ። እና እያበበ ዘራችን ሄደ ለማለት የተፈለገ ይመስለኛል። አልጠየኩም እስከዛሬ፣ እጠይቃለሁ ወደፊት።
ስለዚህ 8 ቁጥር የሆነ ፍሬ የሚያስገኝ ይመስላል።
እንደዛ ይመስለኛል። ተገልጾልሃል አንተ ከኔ ይልቅ።
እሺ 8 ቁጥር መርጣችኋል። ግልጽ ነው።
አዎ ግልጽ ነው።
ወደ ታች።
ታች አውርድ፣
ከባድ ነው ቀላል ነው እንዴት ነው?
ይሄ ምንም አይልም።
አይ የከበደ ይመስላል።
እኔ እሞክረዋለሁ ግን
እዛ ላይ ነው።
ጀምር። እሺ 45 ሰከንድ ነው የተሰጣችሁ።
ዳክዬ፣ የዳክዬ እንቁላል፣ የዳክዬ ልጅ፣ ዳክዬ፣ ሰጎን፣ የሰጎን እንቁላል።
የሰጎን እንቁላል፣ የሰጎን እንቁላል ባለቀ በሶስተኛው ዙር ላይ መልሰውታል እነ ፍሬውና ጌታቸው።
ዛሬ ሳሉ አሪፍ ነው፣ በጣም አሪፍ ነው። እንደውም አሁን መደነቅ ያለበት ከመላሹ ይልቅ ሳዩ ነው።
እና የሆነ ግን ሰጎኗ ኢሊጎሬ ልትመታም አይመስልም።
አዎ angle የለም እንጂ angle የለም እንጂ አዎ
ኢሊጎሬ ልትመታ ምንም የሌለበት አሁን 1000 ብር የሚያስገኝ ከእስካሁኑ የተለየ መለያ ምት ልትሉ ትችላላችሁ። ወደ መጨረሻው ዙር ለማለፍ ቁልፍ የሆነ ውድድር ነው የሚጠብቃችሁ። አሁን የመጨረሻው ዙር እኩል ነው የምትመርጡት፣ እኩል ነው የምትስሉት። ነገር ግን ቀድሞ የመለሰ አሸናፊ ይሆናል። 45 ሰከንድ ነው የሚሰጣችሁ። ቁልፍ ነው ብያችኋለሁ ለማለፍ። እንግዲህ ተመልካቾቻችን በጣም ትንቅንቅ ሰዓት ላይ ደርሳለች ፈታኝ ሳጥናችን፣ ሀሳብን በስዕል የመግለጽ ውድድራችን። ስንት ቁጥር ትመርጣላችሁ? እስቲ ተስማሙና በጋራ
ለእነሱ እድል እንስጣቸው።
እዩትና እስቲ ከነዚህ እዩዋቸውና የትኛው ቀለል እንደሚል።
ምርጫውን ለነሱ መስጠት በፍቃደኝነት ማለት ነው።
እሺ
እሺ
ያው የጋራ ጉዳይ አናውቀውም፣ እድል ስለሆነ
ስጦታውን ተቀብለናል።
እሺ፣
3 ቁጥር እናድርግ።
ይቻላል።
በቃ ይሁን
አለኝ የምትሉትን ሰዓሊ፣ አለኝ የምትሉትን ገማች እዚህ ጋር እንግዲህ መጠቀም አለባችሁ። ላይ
ፍሬው ሳል እንግዲህ እስቲ እሱ ይሻላል፣ ከኔማ ይሻላል። እንዲህ በስዕል
እሺ፣
በቃ አድርጋችሁት እዛው
ደበቅ አድርጋችሁ።
አይ ቁጥሩ የሚታይ
እኔም ቁጥሩ ነው።
ከባድ ነው ቀላል ነው እንዴት ነው
አይ ምንም አይልም፣ ምንም አይልም።
እንግዲህ ምንም አይልም፣
ያላችሁ ተስፋ? እንግዲህ እቺ ነች። እቺን የመለሰ ከፈታኝ ሳጥን ጋር አብሮ ይቆያል። ያልመለሰ እንግዲህ ቤቱ ይቆያል። ከባድ ነው ይከብዳል ወይስ እንዴት ነው?
አይ ደህና ነው፣ ምንም አይልም።
ምንም አይልም፣ ደህና ነው። እስቲ እንግዲህ
እናንተስ የምትመልሱት ይመስላችኋል? በጣም ተጣድፋችኋል ለመመለስ። 45 ሰከንድ ነው የሚሰጣችሁ። ቀድሞ የመለሰ አሸናፊ ነው። ጀምሩ። ደቂቃው እየሄደ ነው።
ጉልላት፣ ውሃ ማጠራቀሚያ ታንከር፣
ሻወር ቤት
ታንከር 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 መልሰውታል።
ውሃ ማጠራቀሚያ ታንከር። የስ
ባለቀ ሰዓት ገና 30 ሰከንድ ሲቀረው፣ 30 ሰከንድ ሲቀረው እንኳን ደስ አላችሁ።
ምን አይነት ሰው ነው?
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ
እንኳን አብሮ ደስ አለን።
ያው ስዕሉ አየህ
በፈታኝ ሳጥናችን በመጨረሻው ዙር ላይ 1000 ብር በሚያስገኘው ታንከር ነበር ጥያቄው። ማን ነው ሻወር ቤት ያለው ነበር?
እኔ
ይመስላል።
ጥሩ ደርሳችሁ ነበር።
ይመስላል
ጥሩ ደርሳችሁ ነበር። እስቲ እዩት በደንብ ምን ይመስላል? እስቲ ለእናንተ ምን ይመስላችኋል?
ሻወር ቤት ይመስላል። አዎ
እንኳን
ለሻወር ቤትም ይከብዳል ትንሽ።
እኔ አደባባይ ነው ይመስለኝ።
የምን አደባባይ?
ይሄ አደባባይ፣ ይሄ ተቆራራጭ መስመር፣ ይሄ ዋና አስፋልት እንደ ሙያ ይመስለኝ።
አሃ እንደ ሙያቸው ብለህ አስበህ ነው።
አይ ግን አሁን ታንከር ሮቶ ነው አይደል?
አዎ ታንከር ማለት እስቲ ያው ይሳል
እነሱን አሁን ለማስቀመጥ
by the way ጥሩ ከሳሉት ይሰጣችኋል 1000 ብር።
አዎ
አታበላሽብኝ፣ የራስህ ጋር እንትን
1000 ብር ይሰጣችኋል። ጥሩ ከሳሉት፣ ጥሩ ከሳሉት እዚሁ ላይ ጥሩ ከሳሉት 1000 ብር ይሰጣችኋል።
ተወሳል፣ ዝም በለው አውቀው ነው። ዝም በለው እዛው ላይ ሰልባ። እሺ ደስ ይለናል።
እሺ።
አዎ
እንሰጣለን፣ ችግር እኛ ማለፋችን ነው።
1450 ስጣቸው። 1500 ከኛ እኩል ላይ ሆነ እንጂ
እሺ ከዚች ጋር ደግሞ አንድቻ ሚተን
ከዛ ያችን ነጥብ ማሳየት።
እንደው ከዚህ የቀለለ እድል ከሰጠኝ እኔ ከዚች የቀለለ ስላለሁ የተሻለ።
45 ደቂቃ እየሆነ ነው።
ተው አይበል።
አይ 45 ደቂቃ እየሆነ ነው ሰዓቱ።
አዎ
እዚህ ጋር ልጻፍበት ሮቶ ብዬ
በጣም አሪፍ።
ወይስ ቤት ግን እንደዚህ አይሆንም።
አይ ለሙከራ እስቲ
እንደዚህ ለምሳሌ ይሄ አለ እንደዚህ።
ይሄ ደግሞ የጠረጴዛ አበባ ነው የሚመስለው።
ግን የትኛው ነው እንደውም አሁን ጊዜ ሰተህበት ከሳልኩ ይልቅ ይሄኛው ነው አይደል?
ያኛው ነው አሪፍ። አዎ
ይህ ይሻላል።
ይሄኛው ምንም ልታርሙ አትችልም፣ ምንም ልታሻሽሉ አትችልም።
ቤት ሰርተሃል እኮ፣ ቤት ሰርተሃል እኮ፣ ቤት ሰርተህ እኮ አሳይተህናል። ቤት ላይ ነው የሚሆነው ታንከር።
እኔ እንደውም ምን ሊስል ነው እያልኩኝ ነበር መጀመሪያ ሳይ
በቃ ቆንጆ ነው የሰራው።
አይደለ?
በትክክል በቃ ይሄን ባልመልሰው ነበር እኔ ጥፋተኛ መሆን።
አዎ። ባለቀ ሰዓት ላይ ጌታቸውና ፍሬው በፈታኝ ሳጥናችን ሐሳብን በስዕል የመግለጽ ውድድር ወደ መጨረሻው ዙር ለማለፍ በተደረገው የትንቅንቅ ውድድር በመጀመሪያው 3 500 በሚያስገኙት ውድድሮች ላይ 500 ብር አገኙ። በመጨረሻው 1000 ብር በሚያስገኘው በሱም 1000 ብር አገኙ። በአጠቃላይ 1500 ብር ወደ ቀጣይ ዙር በማለፋቸው ብቻ ደግሞ በፈታኝ ሳጥን እልፍ ስትሉ
እልፍ ይገኛል።
እልፍ ይገኛል።
እልፍ ይገኛል። 1500 ነበራችሁ 3000 ሆነ። ከዚህ በፊት ያጠራቀማችኋት ደግሞ የቆጠባችኋት 5000 ብር አለች።
ከ5,000 ጋር 5,000 8,000
አንድ ላይ 8000 ብር 8000 ብር ይዘው ወደ መጨረሻው ዙር አልፈዋል።
ለመጀመሪያ ጊዜ ነው ባይዘው ስንመልስ ዴቭ የ1,000 ብሩን ሶስተኛው ዙር ላይ መመለሳችን ነው።
የመጨረሻውን
ሁለቱም ላይ አልመለስንም፣ ግን ደግሞ ሁለተኛው ዙር ላይ ሶስቱንም ባለ 500ዎቹ ሶስቱንም ያለምንም መሳት ሶስቱንም መልሰናል።
እውነት ነው።
አዎ፣ ሶስቱ ባለፈው ውድድር ላይ ሶስቱን መልሳችሁ።
ባለፈው ሶስቱንም በመመለስ ብቸኛም መሰለኝ እንዳልኩ ነው።
አከታታይ በሱ
እኛ ደግሞ ባለ አንድ ሺውን ለመጀመሪያ ጊዜ ሳትን፣ ለመጀመሪያ ጊዜ ሳትን።
አዎ ለመጀመሪያ ጊዜ ሳታችሁ እስካሁን እየመለሱ ነበር።
እኛ
እየተከታተሉ
ተለዋወጣችሁ ማለት ነው።
ለመጀመሪያ ጊዜ ስለመለስ ነው እንግዲህ።
ተለዋወጣችሁ እና ረዳት ኢንስፔክተር ጋሻሁነኝ ሙሉጌታና ዋና ሳጅን ሽፈራው ዘውዴ ዛሬ
አልቀናንም።
ምንም አልቀናም፣ በባዶ እጅ በባዶ።
በባዶ ተሰናባች ነው። የክብር ተሰናባች።
ግን ከዚህ በፊት ያጠራቀማችኋት 6000 ብር አለ። እሱም ቀላል የሚባል አይደለም። ተመልካቾቻችን እንግዲህ ለወራት የዘለቀው ሐሳብን በስዕል የመግለጽ ውድድራችን 16 ቡድኖችን አወዳድሮ አሁን ሁለት ቡድኖችን ወደ መጨረሻ ዙር ያለፉትን ለይቷል። ሳምንት እንግዲህ እነዚህን ወደ መጨረሻ ያለፉትን የሁለት ቡድኖች በትንቅንቅ የተሞላ ውድድር ይዘንላችሁ እንቀርባለን። እንዲሁም ደግሞ ልዩ እንግዳም ይኖረናል። ለዛሬ ግን ስለተከታተላችሁን ከልብ ነው የምናመሰግነው። በልዩ እንግዳ እንዲሁም በአዝማሪ ሙዚቃ በሐሳብን በስዕል የመግለጽ ውድድር የደመቀው የዛሬ ፕሮግራማችን በዚሁ ተጠናቀቀ። ከፕሮግራሙ ጋር ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር። እንግዲህ በቀጣይ ዙርም አለው የፈታኝ ሳጥን የስዕል ውድድር። ስለዚህ መወዳደር የምትፈልጉ ሁላችሁም ጥንድ ጥንድ እየሆናችሁ ወይም ቤተሰባዊ ዝምድና ያላችሁ ጓደኛሞች፣ ፍቅረኛሞች የሆናችሁ ሁለት ሁለት በመሆን መመዝገብ ትችላላችሁ። ስክሪኑ ላይ ባለው አድራሻችን ማለት ነው። ሰላም ይስጥልን። ሳምንት ከወዲሁ ቀጠሮ እንያዝ፣ እንገናኛለን። ቸር ቆዩን። ለማዝናናት የሚመጥን ፈታኝ ሳጥን።
ፈታኝ ሳጥን።
ሳጥን።